ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድና የተከበራችሁ በመላው ዓለም የምትገኙ የሰንበት ሚዲያ የዩቲዩብ ቻናል ቤተሰቦች፣ በኃያሉ እግዚአብሔር ፍጹም የሰላምታ ቃል ሰላም እንላችኋለን። እንደምን አላችሁ? አሜን። የኃያሉ የልዑል እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። እነሆ ዛሬ ደግሞ አዲስ እንግዳ ይዘንላችሁ መጥተናል። ዘማሪት ፍቅርተ በገና ደርዳሪ ነች። እንግዲህ አንድ የበገና ዝማሬ ዘምራልናለች። ዝማሬ መላእክትን ያሰማልን፣ የአገልግሎት ዘመኗን ይባርክልን። እንግዲህ በበገና ዝማሬ መንፈሳዊ አገልግሎቷ በጣም ጠንካራ የሆነች እህታችን ነች። እንግዲህ በበገና ዙሪያ አንዳንድ ጥያቄዎችን ጠይቃታለን። ለምንጠይቃት ጥያቄዎች ሰፋ ያለ ማብራሪያ እየሰጠችን መርሃ ግብራችን እናካሄዳለን ማለት ነው። የመጀመሪያው ጥያቄ የሚሆነው ምንድን ነው? በገና ለመማር ያነሳሳሽ ነገር ምንድን ነው የሚል ነው የጠየቅናት። በቀጥታ ወደ እሷ ነው የምንሄደው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ፍቅር ኃይሉ ይባላል። የመምህር ደሳለኝ የበገና ተማሪ ነኝ። በገና ለመማር ያነሳሳኝ ነገር ስለ ቅዱስ ዳዊት በሚሰበክበት ስብከት ላይ በገና ሀብተ ፈውስን እንደሚሰጥ እና ብዙ ወደ ቤተክርስቲያን ብዙ ነገር እንደሚያቀርብ እና ቅዱስ ዳዊት በገና እየደረደረ ከብዙ መከራ እንደወጣ፣ ጎልያድንም እንዳሸነፈው ይህን ስብከት ሰምቼ በገና ለመማር ተነሳስቻለሁ። እግዚአብሔር ይስጥልኝ።
እሺ፣ እህታችን ቃለ ሕይወትን ያሰማልን። እንግዲህ በገና ለመማር የተነሳሳችበትን ምክንያት ነግራናለች። ወደ ሁለተኛው ጥያቄ ነው የምንሄደው በቀጥታ። በገና ከተማርሽ በኋላ ያገኘሽው ለውጥ ምንድን ነው? እንግዲህ በገና እጅግ በጣም ብዙ መሰረታዊ የሆኑ ሕይወትን የሚያንጹ ለውጦችን ይሰጣል። ብዙ የበገና ደርዳሪዎች እንደሚነግሩን ሕይወታችን ልክ እንደ በገናው የተቃኘ፣ የተረጋጋ፣ ሰላማዊ የሆነ ሆኖልናልና በገና እጅግ በጣም ትልቅ ባለውለታችን ነው እያሉ ይነግሩናል። እንግዲህ እህታችን ፍቅርተ ደግሞ በገና ከተማረች በኋላ ያገኘችውን የባህሪ ለውጥ በማህበራዊ ሕይወቷም ሆነ በመንፈሳዊ አገልግሎቷ ዙሪያ ያለውን ነገር ታብራራልናለች። ወደ እሷ ነው የምንሄደው።
እሺ፣ በገና ከተማርኩ በኋላ ማለት ሲጨንቀኝም ሲያመኝም በገናውን ስደረድር ከዛ ነገር እረጋጋለሁኝ። ህይወት የተረጋጋ እንዲሆን፣ ችኩል እንዳልሆን እና ተረጋግቼ ነገሮችን በስርዓት እንዳስተውል፣ ቤተሰቦችን እንዳከብርና ወደ መንፈሳዊ ህይወት እንድቀርብ አግዞኛል። ወደ እግዚአብሔር ቤት ሁሌም እንድገሰግስ ይረዳኛል።
በድጋሚ ቃለ ሕይወትን ያሰማልን። እሺ፣ እንግዲህ በገና በመንፈሳዊ አገልግሎቷ እንዲሁም በማህበራዊ ሕይወቷ ዙሪያ የጨመረላትን መንፈሳዊ ለውጥ ነግራናለች ማለት ነው። እንግዲህ ሁላችንም በገናን በመማር እግዚአብሔርን ማመስገን እንዳለብን፣ በገና ለቅዱስ ዳዊት ከተሰጡ ሰባት ሀብታቶች መካከል አንዱ እንደመሆኑ መጠን የከበሩ አባቶቻችን እግዚአብሔርን ሲያገለግሉበት የነበረ ነው። እንዲሁም ከእግዚአብሔር ጋር ያላቸውን ቅርብ ግንኙነት ያጠነከሩበት፣ ጸሎትና ልመናቸውን ወደ እርሱ ያደረሱበት ነውና እኛም የአባቶቻችንን በረከት እንድንቀበል በገና መደርደርና ማመስገን አለብን ማለት ነው። ወደ ሶስተኛው ጥያቄ ነው የምንሄደው። እህታችን ፍቅርተ እንግዲህ በበገና መንፈሳዊ አገልግሎት ዙሪያ ወደፊት ምን ታስቢያለሽ? በገናውን በምን አይነት መልኩ ወደፊት ይዘሽው ትጓዣለሽ የሚለውን ጥያቄ ጠይቀናታል። በቀጥታ ወደ እሷ።
እሺ፣ እግዚአብሔር ይስጥልኝ። በበገና ዙሪያ የማስበው በደንብ ተምሬና ለሌሎች ለማስተማር እና በተለያዩ ነገሮች በገናን ለማስተዋወቅ፣ በገናን ያልተማሩት ወንድሞቼ ደግሞ መጥተው ገብተው ወደ ቤቱ ተስበው በገናን እንዲማሩ ነው።
እሺ፣ እግዚአብሔር ይስጥልን። እሺ፣ የእህታችንን ምክር ተቀብለን ሁላችንም ወደ እግዚአብሔር ቤት በመምጣት በገና እንድንማር፣ ሕይወታችን የተስተካከለ መንፈሳዊ እንዲሆን፣ እግዚአብሔር እንድናገለግል፣ ጸሎትና ልመናችን ወደ እሱ እንድናደርስበት መክራናለች ማለት ነው። እግዚአብሔር ይስጥልን በድጋሚ። ወደ አራተኛው ጥያቄ ስንመጣ እንግዲህ እህታችን ፍቅርተ የበገና ደርዳሪ ብቻ አይደለችም። የግጥምና የስነ ጽሁፍ እንዲሁም የቲያትር ባለሙያ ነች። ስለዚህ ወደዚህ የስነ ጽሁፍና የግጥም ባለሙያ እንድትሆን የገፋፋት ነገር ወይም መነሻዋ ምንድን ነው ብለን ጠይቀን ነበር። እስኪ እሷ የምትነግረን ነገር እንስማ።
እሺ፣ እግዚአብሔር ይስጥልን። ያው ብዙ ጸሐፊ እንኳን አይደለሁም፣ ያው ሞካሪ ከሚባሉት ነኝ፣ ሰነፍ ጸሐፊ ከሚባሉት ነኝ። ግን የጀመርኩት elementary ተማሪ እያለሁ ከትምህርት ቤት በሚኒሚዲያ እየሞካከርኩ እየሞካከርኩ ስመጣ እና በግጥም፣ በስነ ጽሁፍ፣ ያው በቲያትር ባሉ ነገሮች ምንድን ናቸው የሚያስፈልጉን፣ ስህተቶቻችን ለማረም ምን አይነት ጽሁፍ ምን አይነት ልብ ላይ ይገባል የሚለውን ከ elementary ጀምሬ 6 7 ጀምሬ እያየሁት እያየሁት መጣሁ። ያው በስነ ጽሁፍ ምንም የተማርኩት ትምህርት የለም፣ ግን ያው ትንሽ እሞክራለሁ።
እሺ፣ እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን። እሺ፣ እህታችን ፍቅርተ እንግዲህ የስነ ጽሁፍ፣ የግጥም፣ የቲያትር ባለሙያ የሆነችበት ምክንያት መነሻዋን ነግራናለች። ከ elementary school እንደተነሳች ነግራናለች። ዛሬም እንግዲህ በቤተ ክርስቲያን አገልግሎቷ ከታች class ጀምሮ እያሳደገችው የመጣችውን እውቀቷን ወደ መንፈሳዊ ሕይወት በመቀየር ግጥምና ዜማ፣ ስነ ጽሁፍ፣ ግጥም፣ ሌሎችንም ነገሮችን በመስራት እግዚአብሔርን እያገለገለች ትገኛለች። እግዚአብሔር ይጨምርልሽ። በመጨረሻ ደግሞ ስለ ለበገና ደርዳሪዎች የምታስተላልፊው መልእክት፣ የምትመክሪው ምክር ካለ እስኪ አካፍሊን።
እሺ፣ እግዚአብሔር ይስጥልን። ለበገና ደርዳሪዎች የምናገረው ነገር ቢኖር አንደኛ ለበገናው ክብር መስጠት አለብን። ቢያንስ እኛ ለማያውቁት አሳውቀን በገና ምን እንደሆነ ማሳየት አለብን እና ደግሞ ከሌሎች ሰዎች የተሻለ ሆነን መገኘት አለብን። በመንፈሳዊ ሕይወታችን አርአያ መሆን አለብን። ሰዎች ወደ በገና ትምህርት እንዲገቡ ማነሳሳት አለብን። ከኛ ስነ ምግባር ተነስተው ወደ በገና ትምህርት እንዲገቡ እና የተሻለን ሰዎች ሆነን መገኘት አለብን። መንፈሳዊ ሰዎች ሆነን መገኘት አለብን ነው የምለው።
በድጋሚ ቃለ ሕይወትን ያሰማልን፣ እግዚአብሔር ይስጥልን፣ የአገልግሎት ዘመኗን ይባርክልን። እንግዲህ ፍቅረታችን ዘማሪት ፍቅርተ በዚህ በሰንበት ሚዲያ ስቱዲዮ ተገኝታ ስለሰጠችን ማብራሪያ፣ ስለዘመረችን ዝማሬ ሁሉ በልዑል እግዚአብሔር ስም እንዲሁም በሰንበት ሚዲያ YouTube channel ስም ከልብ እናመሰግናለን። ለሰንበት ሚዲያ YouTube channel አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። እንዲሁም share በማድረግ ለሁሉም እንድታዳርሱና ይህን መንፈሳዊ አገልግሎት እንድትደግፉ በእግዚአብሔር ስም እንጠይቃለን። እንዲሁም በዚህ የሰንበት ሚዲያ YouTube channel ለማገልገልና መንፈሳዊ አገልግሎታችሁ ሁሉ ሁሉም ለማዳረስ የምትፈልጉ እህት ወንድሞች፣ አባቶችም እናቶችም ሁሉም ጭምር በዚህ በሰንበት ሚዲያ ስቱዲዮ የተገኛችሁ አገልግሎታችሁን ማድረስ ትችላላችሁ። በቀጣይ ደግሞ ልዩ የሆነ ቪዲዮ ይጠቅማል፣ ያስተምራል ብለን የምናስበውን ቪዲዮ ይዘንላችሁ እንመጣለን። ለዛሬው በዚህ እንሰናበታችኋለን። በቀጣይ ቪዲዮ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑ።